ማህበራዊ መስተጋብርን በምክክር ማዳበር ላይ ያተኮረ ስልጠና ተካሄደ። ማህበራዊ መስተጋብርን በምክክር ማዳበር ላይ ያተኮረ ስልጠና በአዲስ አበባ ሀገረ ስብከት ሐዋርያዊ አገልግሎት መምሪያ ጽሕፈት ቤት አዘጋጅነት ተካሂዷል። በስልጠናው ማህበራዊ መስተጋብር በሃይማኖት፣ በባህል፣ በስራና በሌሎችም የዕለት ተዕለት እንቅስቃሴዎች የሚገኝ መሆኑ ተገልጾ በተለያዩ ሰዎች መካከል አንድነት የሚፈጥርና ይህንንም ማቆየት መስዋዕትነት የሚጠይቅ መሆኑ በስልጠናው ተመላክቷል። ስልጠናው ከካቶሊክ ቤተ ክርስቲያንና ተቋማት የተውጣጡ ምዕመናን የተሳተፉበት ስልጠናና የምክክር መድረክ በተግባር የታገዘና ተሳታፊዎችንም አሳታፊ ያደረገ ነበር። የስልጠናና ምክክር መድረኩን በጸሎት ያስጀመሩት ክቡር አባ ጴጥሮስ በርጋ በስልጠናው በማህበራዊ መስተጋብር ውስጥ አስፈላጊ ስለሆነው ሰላም ያለንን እውቀት በማጋራት ያገኘነውንም ልምድ በሌላ ቦታ ልንተገብር ይገባል ሲሉ ተናግረዋል። ለ2 ቀናት የሚካሄደውን ስልጠና በአዲስ አበባ ካቶሊካዊ ሰበካ የፍትህና ሰላም ቢሮ ከኢትዮጵያ ካቶሊካዊት ቤተ ክርስቲያን ጠቅላይ ጽሕፈት ቤት ፍትህና ሰላም ክፍል እንዲሁም ከሀገረ ስብከቱ የምዕመናን ሐዋርያዊ ተግባር ምክር ቤት ጋር በመተባበር ያዘጋጀው እንደሆነም ተገልጿል።